እስከ ዛቲ ሰዓት። የተከበሩ መልአከ መዊ አባ ናትናኤል የዚሁ ታላቅ ካቴድራል አስተዳዳሪ፣ የተከበራችሁ ከጠቅላይ ቤተ ክህነትና ከአዲስ አበባ ሀገረ ስብከት የመጣችሁ የመምሪያ ኃላፊዎች፣ የተከበራችሁ የደብሩ ካህናት፣ ሰባክያነ ወንጌል፣ ሊቃውንት፣ ጥሪ የተደረገላችሁ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የተወደዳችሁ ኦርቶዶክሳውያን ምዕመናን፣ የሰንበት ትምህርት ቤት ወጣቶች፣ ሕፃናት፣ በአጠቃላይ በዚህ በቅዱስ ሚካኤል ዓመታዊ ክብረ በዓል ከሩቅና ከቅርብ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁ እንኳን ለዓመታዊው የሰኔው የቅዱስ ሚካኤል ክብረ በዓል አደረሳችሁ አደረሰን። እንኳን ደስ ያላችሁ። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዐሙ ወአእምሩ ከመ ኄር እግዚአብሔር። ይህ ቃል መዝሙረኛው ቅዱስ ዳዊት በዘመረው በ33ኛው ዝማሬ ቁጥር 7 ላይ የሚገኝ ቃል ነው። ወደ አማርኛው ሲተረጎም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ የሚል ነው። ትምህርቱ በሰፊው አብራርተው አመስጥረው ሊቀ ጉባኤ አባ ኤልያስ አስተምረውናልና ስለሰጡን ትምህርት ቃለ ሕይወት ያሰማልን፣ በዕድሜ በሕይወት ይጠብቅልን። ሌሎችም የቤተ ክርስቲያን ሊቃውንት፣ የሰንበት ትምህርት ቤት ወጣቶች በዓሉን በተመለከተ የሚያስደስት ጣዕመ ዜማ፣ ያሬዳዊ ዜማ አሰምተውናል። እነሱንም ቃለ ሕይወት ያሰማልን። እናንተም ምዕመናን በእጃችሁ ምጽዋት ይዛችሁ በእግራችሁ ተጉዛችሁ እዚህ ቆማችሁ እግዚአብሔር ፊት ቆማችሁ በመልአኩ ፊት ቆማችሁ አስቀድሳችኋል፣ ቆርባችኋል። እግዚአብሔር አምላክ ቁርባኑን ቅዳሴውን ለድኅነተ ሕይወት ለመንግሥተ ሰማያት መውረሻ ያደርግላችሁ። እንግዲህ ሁሉም ተብሏል። ያልተባለ ነገር የለም። አሁን የሚቀረን ማሳረጊያ ጸሎት ነው። ያው በዓሉ የሚካኤል ነው። ስለ ሚካኤል ተነግሯል። ስለ ባህራን ተነግሯል። ስለዛ ክፉ ሰው ተነግሯል። ስለ እግዚአብሔር ቸርነት ተነግሯል። አራት ነገሮች ናቸው ያየናቸው በዛሬው በዓል። እግዚአብሔር፣ የእግዚአብሔር መልአክ፣ ደግ ሰው፣ ክፉ ሰው። ሰው ሁለት አይነት ጠባይ እንዳለው ቅድም አባ ኤልያስ አስተምረዋል። እግዚአብሔር ሲፈጥረው ሰው ደግ አድርጎ ነው የፈጠረው። እንኳን ሰው በዓለም ላይ ክፉ ነገር ጨርሶ እግዚአብሔር አልፈጠረም። ክፉ ከየት መጣ? ከበጎ ነገር ጠላት ከዲያብሎስ። በሰው ላይ ክፉን ነገር ማን ዘራ? እግዚአብሔር ሰውን ሲፈጥረው ደግ ከነበረ፣ መልካም ከነበረ ሰው እንዴት ክፉ ጠባይ አበቀለ ካለ ከመላእክት መካከል የወደቀው ሳጥናኤል ከወደቀ በኋላ የሰው ጠላት ስለሆነ በተቻለው መጠን ሁሉ ሰው እንደርሱ እንዲወድቅ ክፉ ሐሳብን በልቦናው እያሳደረ ከልቦናው በሚወጣው ሐሳብ ደግሞ ክፉ ስራን እያሰራ፣ ክፉ እያናገረ፣ ክፉ እያሳሰበ፣ ክፉ እያሳየ እንዲኖር ጥረት ያደርጋል።
ከወደቀበት ጊዜ ጀምሮ ዓለም እስከሚያልፍ የዲያብሎስ ስራ ይሄ ክፋት የመጣው ከወደቀው መልአክ ሳጥናኤል ተብሎ ይጠራ የነበረው አሁን ሰይጣን የሚባለው እሱ ነው። እንግዲህ የሰይጣን ሀሳብ ያለው ሰይጣናዊ ስራ ይሰራል፣ ክፉ ይባላል ማለት ነው። የእግዚአብሔር መንፈስ ያለበት መንፈሳዊ መንፈስ ቅዱስ ያደረበት ደግሞ መንፈሳዊ ይባላል። ሰው ሁለት አይነት ነው። እንግዲህ እኛ ከሁለቱ የትኛው አይነት ነው? እዚህ ከመጣን ዘንድ መንፈሳዊ መሆን አለብን። ክፉ የምናስብና ክፉ የምንሰራ እንዳንሆን ትልቅ የበዓሉ መልእክት ይኸው ነው። ሌላ አዲስ ነገር የለም። በዓሉን ስናከብር የሁለት ሰው የክፉና የደግ ሰው ታሪክ ነው የሰማነው። የድሃና የባለጸጋ ታሪክ ነው የሰማነው። ባለጸጋው ብልጽግና ገንዘቡ ሁሉ የሰበሰበው በክፋት፣ በስርቆት፣ በውሸት፣ በማታለል፣ በማጭበርበር ሰብስቦ የሚደሰት የነበረ፣ በዚህ በአመፅ የሰበሰበው ገንዘብ ላይ እግዚአብሔርን የማያስብ፣ የማይመጸውት፣ ድሃ የሚበድል፣ የሚንቅ፣ ድሆችን የሚያሽሟጥጥ፣ የሚያንጓጥጥ እንደነበረ ሰምተናል። ያ ክፉ ሰው። ሌላ ደግሞ ደግ ሰው ደግሞ ቁሳዊ ሀብት ባይኖረው ግን መንፈሳዊ ሀብት ነበረው። መንፈሳዊ ሀብት ማለት ሀሳብ ነው፣ ልባዊ እውቀት ነው፣ ንጹሕ ሀሳብ፣ ንጹሕ ልብ ነው። ከንጹሕ ልቡ ያ ደግ ሰው ምንም ድሃ ቢሆን ከደግነቱ የተነሳ ሃይማኖቱ ደግነት ያሰራው ነበር። ካለው ከድህነት ከሚያገኘው ነገር ላይ ቆርሶ ለሌሎች ደግሞ ከእርሱ ላነሱት የሚያጎርስ፣ ካለው የሚያለብስ፣ በቤቱ የሚቀበል ሰው ነበር። ያ ሰው ሞተ። ሲሞት ከሞቱ በኋላ እንኳን ለቤተሰቡ ደግ ነገር እያስተማረ ነው። ይሄ ደግነት፣ ይሄ ምጽዋት፣ ይሄ ዝክር እኔ እንግዲህ ተጠርቻለሁ፣ አንቺ ባለቤቴ አስቀጥዪው ብሎ መሄድ። እንዲህ አይነት ደጋግ ባሎች አሉ፣ ደጋግ ሚስቶችም አሉ። ያችን ሴት የባሏ ጥሩ ሀሳብ አስቀጥላ ተገኘች። የሁለታቸው ፍሬ የሆነውን አባቱ ቢያልፍም ያም ልጅ ደግሞ መንፈስ ቅዱስ ያደረበት ስለሆነ ሰይጣን ቀርቶበት የነበረው ታሪኩን እንዴት አዛብቶት እንደነበር ሰምተናል። ወደዛ አልሄድም። ነገር ግን ይዘክሩት የነበረው ቅዱስ ሚካኤል በዓይን እያዩት አልነበረም። ሲበር አያዩትም፣ ሲመጣ ሲሄድ አያዩትም። በእምነት ግን ያውቁታል። በእምነት የሚያውቁት የእግዚአብሔር መልአክ በገሃድ በሰው አምሳል ተገልጦ ያንን ልጅ እንዴት እንዳዳነው ሰምተናል። ወደ ታሪኩ እንደገና ላለመግባት፣ ክፉ ሰው በዚህ በደጉ ሰው አድብቶ ሸምቆ የሰራውን ሰምተናል። ክፉ አሰበ እሱ የት ቢኖር መልካሙ ሰው ሊገል ነበር። ክፉዎች ክፉ ያስባሉ፣ በቆፈሩት ጉድጓድ እነሱ ይወድቃሉ። ሰለስቱ ደቂቅን ወደ እሳት የጣሉት እኮ ክፉ ሰዎች እነርሱ ተቃጠሉ፣ ሦስቱ ሳሉ ከእሳት ወጡ። የእግዚአብሔር አሰራሩ ድንቅ ነው። ክፉዎች አንሁን፣ ደጎች እንሁን። እግዚአብሔርን የምንፈራ ከሆነ፣ እግዚአብሔርን የምናከብርና በእውነት የምናመልክ ከሆነ መላእክት ሁልጊዜ ከኛ ጋር ናቸው። እግዚአብሔር ከኛ ጋር ነው። እግዚአብሔር በአምላክነቱ እኛን የሚረዱ ቅዱሳን መላእክትን በዓይናችን ባናያቸው፣ በእጃችን ባንዳስሳቸው ይልክልናል። ከነደደው እሳት ያወጡናል። ከባህር ብንጠልቅ ያወጡናል። ባህር ከፍለው ያሻግሩናል። እንደ እስራኤላውያን እንደ ሙሴ፣ እንደ ሰለስቱ ደቂቅ፣ እንደ ቂርቆስ ደግሞ ከእሳት ያወጡናል። በችግራችን ጊዜ ሁሉ ይረዱናል። የመላእክት አገልግሎት አንዱ ሰዎችን ማገዝ መርዳት ነው። መላእክት ማለት መልእክተኞች ማለት ነው።
መልአክ በአንዱ ነው፣ መላእክት በብዙ ነው። ተላላኪ ማለት ነው። መላእክት ተላላኪዎች ማለት ነው። ማን ነው የሚልካቸው? ወዴት ነው የሚላኩት? በሁለት አቅጣጫ ይላካሉ። ከላይ ወደ ታች ይላካሉ፣ ከታችም ወደ ላይ ይላካሉ። ከላይ ወደ ታች ከፈጣሪ በትእዛዝ ወደ ማን? ወደ ሰው ልጅ። ከታች ወደ ላይ ደግሞ በልመና ይላካሉ። ከማን? ከሰው ልጅ ወደ ፈጣሪ። አማልዱን፣ አቅርቡን ከፈጣሪያችሁ በማለት ነው። ስለዚህ እግዚአብሔር ወደ ሰው ይልካቸዋል እንዲያድኑ፣ ያልፈለገውን ደግሞ እንዲያጠፉ ይልካቸዋል። መልካሞችን ይኸው እንደ ባህራን ያድናሉ፣ ክፉዎችን እንደዛ እንደ ክፉ ሰው ደግሞ ይቀስፋሉ። ለማዳንም ለመቀሰፍም ይልካቸዋል እግዚአብሔር። ከታች ደግሞ የሰው ልጆች መላእክትን ወደ ፈጣሪ ይልኳቸዋል። ከእኛ እናንተ ትበልጣላችሁ፣ እናንተም የእግዚአብሔር ፍጡራን ብትሆኑ ጸጋችሁ፣ ክብራችሁ፣ ቅድስናችሁ ይበልጣልና አማልዱን፣ በፈጣሪ ፊት የምትቆሙ ናችሁ ብለው ቅዱስ ገብርኤል እንዳለ እኔ በእግዚአብሔር ፊት የምቆመው እግዚአብሔር መልአክ እኮ ነኝ ብሎታል ዘካርያስ ባላወቀው ጊዜ። መላእክት በእግዚአብሔር ፊት ይቆማሉ። ስለዚህ ተላላኪዎች ናቸው። እኛ እምነት ካለን ልንልካቸው እንችላለን። አሁን ከመጣነው ልንልካቸው ለመጨፈር ለመዝፈን አይደለም። አሁን እዛ ጋር ድምፅ ይሰማል። ያልገባው ሰው አሁን ትምህርት እየተሰጠ ገና ነው፣ አላለቀም። አሁን ተምራችኋል ስላቸው አሁን ሚካኤል አክብረን መጣን ነው የሚሉት፣ ግን እየዘፈኑ እኮ ነው፣ እየለመኑ አይደለም። ይሄ አይደለም ኦርቶዶክሳዊነት። እዚህ ጋር ግን ከጠዋት ጀምሮ ከሌሊቱ ጀምሮ ስንገባ ከ10 ሰዓት ጀምራችሁ ቆማችኋላችሁ። ሚካኤልን ልትልኩት ነው። ወደ አምላካችን ወደ ፈጣሪ ምን ብላችሁ? የግል እያንዳንዱ የራሱ የግል ጥያቄ ይኖረዋል። እባክህን የእግዚአብሔር መልአክ ቅዱስ ሚካኤል ከፈጣሪ ፊት ልመናዬን፣ ስለቴን፣ ጸሎቴን አድርስልኝ ለማለት ነው። በሌላ መልኩ ደግሞ ስለ ሀገራችሁ፣ ሀገራችን ትሆናለች፣ ቅዱስ ሚካኤል እርዳን፣ እስራኤላውያንን እንደረዳህ ለማለት፣ በህብረት ደግሞ ለመለመን ነው። ይሄ መልእክት ለማድረስ ፈጣሪ ደግሞ እምነታችንን፣ እውነታችንን፣ በጎነታችንን አይቶ እንደ በጎነታችን መልስ ሊሰጠን ይችላል። መላክ ይቻላል፣ ግን መልስ ለማግኘት ንጹሕ መሆን ያስፈልጋል። አማኝ መሆን ያስፈልጋል። የእውነት ሰው መሆን ያስፈልጋል። አሁን ከዚህ እንዲህ ደስ ይላል። ይሄ ሁሉ ሕዝብ እንደው ዳግም ምጽአት ይመስላል ሲያዩት፣ በጣም ነው የሚገርመው። ታዲያ በዚህ ልክ እግዚአብሔር ነው መልስ ሊሰጠን? ልባችን እኮ ስለሚሸፍት ነው። አሁን ስንወጣ ተንኮል ምንጀምር፣ ተንኮል ምንሰራ፣ ክፋታችን ውስጥ ምንቀጥል፣ እንዲሁም በባህላዊ መንገድ አክብሮ ሰው አለበት ብሎ ሲሄድ የቀደመ ግብሩን የማይተው ስላለ ብንለምነው ቶሎ መልስ አይሰጥም። ታዲያ ምን ይሻላል? ልባችንን እግዚአብሔር ሰጥተነው እንሂድ። እንደ ገንዘባችን፣ እንደ ወርቃችን፣ እንደ ዕጣኑ፣ እንደ ጧፉ እንዳቀረብን ልባችንን እዚህ ትተነው እንሂድ። ይሄ ቢሆን ኖሮ እኮ የሀገራችን የምንጠይቀው ጥያቄ ቶሎ ይፈታ ነበር። ሐሜቱ ይቀጥላል፣ አሉባልታው ይቀጥላል፣ ክፍፍሉ ይቀጥላል፣ ውሸቱ፣ ሌላውም ሌላውም ስለሚቀጥል የሁሉ ልመና እግዚአብሔር ሰምቶ መልስ አይሰጥበት። ስለዚህ መላእክትን ስንልካቸው የጸሎት መልስ እንዲያመጡልን ንጹሕ ልብ ይኖራል። ለዚህ ነው ቅዱስ ዳዊት ምንድን ያለው? በመግቢያ የጠቀስኩት ጥቅስ፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅንዎሙ። ጣዕሙ ከመ ታእምሩ ኄር እግዚአብሔር ከመ ኄር። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። በአደባባያቸው፣ ልክ አሁን እኛ ባለንበት አደባባይ መላእክት ያጥሩናል፣ ከበውናል፣ አናያቸውም። እግዚአብሔርን ግን የሚፈሩትን የሆነ ችግር ሲደርስባቸው ከየት መጣ ሳይባል የእግዚአብሔር መልአክ የሚፈራውን፣ እግዚአብሔር የሚፈራውን ሰው፣ እግዚአብሔር የሚያመልከውን የሚያከብረውን ሰው ከማንኛውም ችግሩ ፈጥኖ ደርሶ ያድነዋል። ይኸው አይተናል። ቂርቆስን እኮ ከየት መጣ ሳይባል ውሃውን ያቀዘቀዘልን፣ ሰለስቱ ደቂቅን ቅዱስ ገብርኤል ከእሳት ውስጥ ፈጥኖ ስለሚፈሩት እኛም እግዚአብሔርን እንፍራ፣ እግዚአብሔርን እናክብር። እግዚአብሔር ቸር እንደሆነ ቀምሰን እንየው። መቅመስ ማለት እኛ በጎ ሆነን እስቲ እግዚአብሔርን ቸርነቱን እንሞክረው። አሁን እኮ እምነት ከሰው ጠፍቶ ነው። የአምልኮ መልክ አለ፣ የእግዚአብሔርን ኃይሉን ግን ክደዋል ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ። ሕዝቡ የአምልኮ መልክ አለው፣ ግን እግዚአብሔርን ሕዝብ ኃይል የካደ ይመስላል። ይህ ሕዝብ በከንፈሩ ያመልከኛል ይላል ኢሳይያስ፣ ልቡ ግን ከኔ የራቀ ነው። በከንፈራችን ብቻ ሳይሆን በልባችን። ይህ እኮ በእውነት በየትኛውም ዓለም አስደናቂ ነው። ዛሬ የቅዱስ ሚካኤል በዓል እንግዲህ አንድ እዚህ ቦታ ብቻ አይደለም የሚከበረው፣ በመላ ኢትዮጵያ ነው። በአዲስ አበባ ብቻ እንግዲህ እኔ ዛሬ ከእናንተ ጋር ዋልኩ እንጂ ሁሉም ጋር ጥሪ ያለን ሁሉም ጋር እንደዚህ ነው። እጹብ ድንቅ ነው። በውጭው ዓለምም በዓል አለ፣ ይከበራል። እንዲህ አይነት ግን አንድ ቦታ ብቻ ሲሆን በዓሉ ነው እንጂ የሚበዛው በየቦታው አይበዛም። የኢትዮጵያ ግን ለየት ያለ ነው። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያውያን የእግዚአብሔር ሕዝቦች ናቸው። ደስ ይላል። ታዲያ ልመናችንን እንዲሰማን ኢትዮጵያውያን ቅዱስ ሚካኤል መልእክታችን እንዲያደርስልን ከፈጣሪ ደግሞ መልስ እንዲያመጣልን አንድ አይነት ልብ ይኑረን፣ አንድ አይነት መንፈስ ይኑረን፣ አንድ አይነት ሀሳብ ይኑረን። ልዩነትን አንፍጠር፣ ውሸትን እንጥላ፣ ስርቆትን እንጥላ፣ ጉቦን እንጸየፍ፣ መለያየትን፣ ዘረኝነትን እንጥላ። ሰዎች ፖለቲካን እንራቅ፣ እንሸሽ፣ በሃይማኖት እንኖር። ሰው እነዚህን አሸንፎ ሃይማኖተኛ ከሆነ ዓለምን ሁሉ መግዛት ማሸነፍ ይችላል። ሃይማኖት ከሁሉም ነገር በላይ ነው። ሰው ትክክለኛ እምነት ካለው ይህን ዓለም ማሸነፍ ይችላል። በእምነት አሁን ዓለምን የሚያሸንፍ እምነት እየጠፋ ዓለም ታሸንፈናለች፣ ታሰቅቀናለች። ስለዚህ እንደ ባህራን የእግዚአብሔር መልአክ ዕዳ ደብዳቤያችንን ሁሉ እፍ ብሎ ወደ ሕይወት እንዲቀይርልን ከበዓሉ የምንማረው ትምህርት በልባችን ቋጥረነው እንሂድ። ያቀረብነው ዕጣን፣ ዘቢብ፣ ጧፍ፣ ገንዘብ፣ ቀለበት፣ ወርቅ፣ ሌላውም ሌላውም ሁሉ ዋጋ ኖሮት ዋጋ እንዲያሰጠን እውነተኛ ኦርቶዶክሳውያን እንሁን። ሀገር ወዳድ፣ ሰውን ሁሉ መውደድ መቻል፣ የማንንም ክፉ ነገር አለመውደድ፣ እንደዛ ባህራንን ባህር ውስጥ እንደጣለው ሰውዬ አለመሆን። ክፉ የሚሰሩ የሚበለጽጉ በዚህ ምድር ላይ ብዙ የሚኖሩ ይመስላቸዋል። ይኸው ያ ሰው ክፉ ሰው አየነው። ባህራን ኖረ፣ ሰውየው ግን በክፋቱ ሞተ። አሁንም ድሆች መሆናችን አይደለም፣ ባለጸጋም መሆን አይደለም። ጥሩ ልብ፣ ጥሩ ሀሳብ፣ ጥሩ መንፈስ፣ ጥሩ ሰብዕና ያስፈልጋል። ማንነትን ማወቅ፣ ሌሎችን ማክበር፣ መውደድ፣ በሌሎች አለመቅናት፣ በሌሎች ክፉ አለመስራት፣ ከክፉ ነገር ሁሉ መሸሽ፣ መራቅ፣ የዋህ ደግ መሆን፣ ቅን መሆን። ባህራን የሚያስተምረን ቅንነት ነው። የተጻፈለትን የሞት ደብዳቤ እንኳ እሱ እኮ ጽፎ አሽጎ ሰጥቶ እንደደረሰው ግደል የሚል ነው። ወደሚገደልበት በሬ ወደሚታረድበት ቄራ እንደሚሄድ እሱ እኮ የሞቱን እንትን ይዞ ይሄድ ነበር። ቅንነቱ ግን እግዚአብሔር ስለሚያውቅ መልአኩን ላከና አጠፋለት። ቅኖች እንሁን። አሁን ከሰው ልጅ ላይ ቅንነት፣ ደግነት ጠፍቷል። ሰው ሁሉ ብልጥ፣ ሰው ሁሉ ክፉ፣ ሰው ሁሉ ነገረኛ፣ ሰው ሁሉ ተንኮለኛ፣ ሰው ሁሉ በቃ እልኸኛ፣ አትንኩኝ ባይ ሆነ። ማነው ታዲያ ደግ ሆኖ ምድር ሰላም የምትሆነው? ደጎች እንሁን።
እግዚአብሔር ለሁላችንም የቅንነት መንፈስን ያድለን። የመልአኩ በረከት ከሁላችንም ጋር ይሁን። እንግዲህ የኔን ሰዓት ቀደም ብሎ ስለወሰዱ ዝም ብዬ ከማሳርግ ብዬ እንጂ ቅድም አባ ናትናኤል እንዳሉት ብፁዓን አባቶች ባሉበት መድረክ ሰዓቶች ይጠበቃሉ፣ ይቆጠባሉ፣ በጥንቃቄ ይያዛሉ። እንዳሉትም እኛ ግን ጉዳዩ የእኛው ስለሆነ ስላሳሰበን ይህችን አጋጣሚ ለመጠቀም ስለፈለጉ ዝም አልን እንጂ እንደዚህ መሆን የለበትም። አንዱ ኦርቶዶክሳዊነትን የማይገልጸው ይሄ ነው። አሁን ብዙ ሰዓት ያጠፋነው ዝማሬውም አይደለም፣ ወረቡም አይደለም። ያጠፋነው በልመና ነው። ልመና በእርግጥ ግድ ሆኖ ነው። ሌሎች ይገርማቸዋል። እንደኛ ያሉ እህት ኦርቶዶክሳውያን አብያተ ክርስቲያናት የምስራቅም የኦሪየንታል ኦርቶዶክሳውያን በጥቂት ሕዝብ በጣም ብዙ ስራ ይሰራሉ። ግን እንደዚህ ለምነው አይደለም፣ አስተምረው ነው። በቃ ምዕመናንም አስራት በኩራት ማውጣት ያጸድቃል፣ ምጽዋት መስጠት ያጸድቃል፣ እዩልኝ ስሙልኝም አትበሉ ብሎ ያስተምሯቸው የአባቶቻቸውን ቃል ተቀብለው ይተገብራሉ። ስለዚህ በጥቂት ምዕመናን በጣም ብዙ ስራ ይሰራል። እኛ ጋር ግን ትምህርቱ ስላልቀደመ ነው ለዚህ የዳረገ። እንግዲህ አሁን እየተማርን ስንሄድ የንስሐ አባቶቻችሁ የሚሰጧችሁ ትምህርት፣ በመድረክ መምህራን የሚያስተምሯችሁ ትምህርት፣ ያን ተቀበላችሁ በቃ እዩልኝ ስሙልኝ ሳትሉ ሳትቀሰቀሱ በመጣችሁ ቁጥር 5 ሳንቲም የሚሆን 10 ሳንቲም፣ 10 ብርም 100 ብርም ሙዳየ ምጽዋት ውስጥ ብትከቱ፣ ለበዓል ስትመጡ ይሁን ያላችሁን ብትሰጡ፣ ከሌላችሁም ደግሞ አትጨነቁ። ቅዳሴው ላይ ምን ይላል? ከሌላቸውም ላይ የልባቸውን በጎ ስጦታ ተቀበልላቸው ብለው ይጸልያል። ቢኖረን ይሰጥ ነበር እኮ የሚሉ አለ። ሰጥቷል በቃ። ስለዚህ በዚህ መልኩ ነው ኦርቶዶክሳዊነት እንጂ እንደ ድራማ እንደዚህ በጣም መገፋት የለበትም። በጣም ጨረታ መምሰል የለበትም። የቃል ኪዳኑ ታቦት ለማክበር መጥተን እኛ ስላልተማርን ግድ ሆነባትና ቤተክርስቲያን እንደቅድሙ በጣም መገፋፋት እናንተን አስፈላጊ ሆነ እንጂ በፍጹም የማያስፈልግ ነገር ነው። ስለዚህ ምዕመናን የዛሬው በቃ ይሄን ከሰማችሁ በዚህ ብቻ ቃል መመራት ትችላላችሁ። ያልገባቸው ሲመጡ እንደገና መማር ይችላሉ እንጂ በቃ ልመና አያስፈልግም። ይሄ ሁሉ እኮ እንደው አንዳንድ ብር ቢሰጥ ተአምር ነው የሚሰራው። ምን ያስለምናል? እንግዲህ አባ ናትናኤል በቅርብ ጊዜ እንደተባለው በቅርብ የመጡ ናቸው። እኔም ይህንን ህንፃ ዛሬ 2 ዓመት አካባቢ መጥቼ ጎብኝቼ ነበር። ያለቀ መስሎኝ ነበር። አሁን እውነትም እስከዚህ እንደው የሚማማሉበት ህንፃ መሆኑ እኔም ገርሞኛል። በጣም አስደናቂ ነገር ነው። እሳቸው መጥቶ ደግሞ ይኸው በ2 ወር በ3 ወር ጊዜ ውስጥ ታሪካዊ ስራ እየሰሩ ነው። ያለፈው አልፏል። ያለፉትን የነበረውን ትተን አሁን ያገኘነውን እድል ተጠቅመን መልካም መስራት። ጥሩ አባት እንግዲህ ልከናል፣ አይታችኋቸዋል በስራ፣ አሁንም በመድረክ አይታችኋቸዋል። ከፍሬያቸው ታውቋቸዋላችሁ ይላል ወንጌል። ውዳሴ ከንቱ አታብዙብኝ ማለት ጥሩ ነው። ደግሞ ካልሰጣችሁ የሚል ስላለ በዚህ መገመት ይቻላል። ሰው በስራው ነው መታወቅ ያለበት። ደግሞ ጽድቃችን ሁሉ እዚህ መድረክ ላይ ተነግሮ ካለቀ በሰማይ በምን ልንጸድቅ ነው? እግዚአብሔር እንዲያውቅ ያስፈልጋልና ለአብነት ለአርአያነት ሊጠቀስ የሚገባቸው ያህል ይጠቀሳል። እሳቸው ያንን አድርጉልኝ ብሏል። እኔም አመስግኛቸዋለሁ። ዋናው የተጀመረው ህንፃ ይህ እኮ የቅዱስ ሚካኤል ካቴድራል እኛ ልጆች ሆነን ከአፍሪካ አንደኛ ነው የተሰራው ሲባል ነው የሰማነው። አዲስ አበባ ውስጥ አሁን ያሉት ካቴድራሎች እኮ እነ ቦሌ ሚካኤል፣ እነ ሳሊተ ምሕረት፣ ሌሎች አሁን ብዙ ነው የተሰራው። ገና ሳይፈጠሩ ሳይታወቁ እኮ ነው የተሰራው። እነ ቦሌ እኮ ዙሪያቸው፣ እነ ሰዓሊተ ምሕረት ዙሪያቸው፣ እንዴ እነ ኢምፔሪያል ማርያም፣ እነ እንጦጦ ኪዳነ ምሕረት ዙሪያቸው ብዙ ተቋም ተሰርቷል። ይሄ ግን እንዲያው ከዚህ ትምህርት ቤት በስተቀር አንድም ነገር በዚህ ሁሉ ዘመን ሳይሰራ መቅረቱ ከምን አንጻር ነው? ህዝቡ ደግሞ አሁን ያላችሁ ተሰራ እንግዲህ ሁሉም ጋር ይሄዳል። እናንተ ትበልጣላችሁ በቁጥር ደግሞ በእውነት ነው። ታዲያ የሁሉ ህዝብ እያለ እንዴት ነው ብዬ ለእኔም ጥያቄ ሆኖብኛል። እንግዲህ እሱን ወደኋላ ሚስጥሩን ትተን የእናንተም ስንፍና ይባል የማንም ይሁን የማን እሱን እንግዲህ መተው ነው፣ አለፈ። ከዚህ በኋላ ግን ጥሩ አባት አግኝታችኋል። አባ ናትናኤል ይሰራሉ፣ እየሰሩ ነው ያለሁት። እግዚአብሔር በቃ እያሰራ ያልተጀመረበት እየወሰደ ያሰራቸዋል፣ አምጥቶላቸዋል። ተጠቀሙባቸው። አንድ በሀሳብ እርዷቸው፣ ሁለት በሚያስፈልጋቸው ነገር ሁሉ ጠይቋቸው። ለእሳቸው ለግላቸው አይደለም የምጠይቁት፣ ያላቸው ይበቃቸው። ለመነኩሴ በቂ ነው ያለው ነገር። እናንተ በደግነት ስታመጡት ይበዛልናል እንጂ በቂ ነው ትንሽ ነገር። ለቤተ ክርስቲያን ነው መነኮሳት የሚጠይቁትና ለቤተ ክርስቲያን ሲጠይቋችሁ ታዘዟቸው። ያው እውነተኛ ናቸው። ታዘዛችኋለሁ፣ ታመናችኋለሁ ብለዋችኋል። የሰጣችሁን ነገር አካል ገዝቶ እናሳያችኋለን ብለዋል። ይህን ቃል እሺ ብላችሁ እንደ አቅማችሁ ያላችሁን ሁሉ ስጡ። በአጭር ጊዜ እርግጠኛ ነኝ እንኳን ይሄኛው ቅድም የተባሉት ቀርቶ ሌላም እንደምትሰሩ አምናለሁ። ለዚህ ብዙ ደጋፊዎች እንዳላችሁ፣ መሪ ካለ ችግር የለበትም ሕዝባችን ይታወቃል። ጥሩ መሪ አግኝታችኋል። ወጣቶቻችን እዚህ ይኸው መለያ ለብሰው የተሰለፉት ቅድም ተነግሮኛል። ይሄ መድረክ ትናንትና ነው የሰሩት ብለዋል። ያው በተለይም ሊቀ ጳጳሱ ይመጣሉ ሲባል በአጭር ጊዜ የሌለውንም ፈጣጥረዋል ብለዋል። በጣም እጅግ እስቲ አመስግኗቸው። ወጣቶቻችን ይህን ብቻ እንግዲህ ብዙ ገንዘብ ይፈልጋል፣ ብዙ ድካም አለው፣ ብዙ ወጪ አለው፣ ግልጽ ነው። በአጭር ጊዜ ግን ይህንን ማድረጋችሁ ቤተ ክርስቲያን እናንተን በስስት እንድታያችሁና እንድታከብራችሁ ያደርጋል። እግዚአብሔር ይባርካችሁ። አመስግኗቸው። ከዚህ ጋር ቅድም ይህ ሁሉ ሕዝብ እንግዲህ ቢገፋፋም አስቸጋሪ ነው ታቦቱን ይዞ ለመዞር አጥር ሰርተውም ጭምር ሲያስከብሩ ነበር። እጅግ በጣም ደስ ይላል። በዚህም አመስግኗቸው። ሰንበት ተማሪዎች በእውነት አጫብር የሚባል ዜማ ነው። ቅድም ፍጹም ድንቅ ነው። እንዲያው ውጭ ሀገር በነበርኩ ጊዜ ፈረንጆቹ እንዲህ አይነት ነገር ሲያዩ በቃ እየቀረጹ በፈረንሳይ ቴሌቪዥን ይለቁት ነበር። ምን ነው ይሄን ባዩ እያልኩ ነበር። በጣም ደስ ያለኝ። ካህናት፣ ሊቃውንት እነሱንም አመስግኗቸው። ከትናንትና ዋዜማ ጀምሮ ሌሊቱን በሙሉ ነው ሲዘምሩ ያደሩት። ለእግዚአብሔር ክብር፣ ለቅዱስ ሚካኤል ተአምር፣ ለባህራን የቅድስና ስራ ሲዘምሩ ነው ያደሩት። ሰንበት ተማሪዎቹም እንደዚሁ። ይህ የሚያስመሰግን ነው፣ ደስ የሚል ነው። ኦርቶዶክሳውያን የሚጎለን አንድ ነገር አለ። እሱን ደግሞ ሳልጠቁም አላልፍም። ምዕመናን ይቆርባሉ፣ ሽማግሌዎች ደስ ይላል፣ አዛውንት አሮጊቶች በጣም ደስ ይላል። ባይሆንም ያሳዝን ነበር። ሕፃናት ይቆርባሉ፣ በጣም ደስ ይላል። ወጣቶች ግን ብዙዎች አይቆርቡም። በጣም ጥቂቶች ግን አሉ። አሁን እናንተ ላይ ወጣቶች እዚህ ያላችሁ በጉልበታችሁ እንደማገልገላችሁ ገንዘባችሁንም ሰጥታችሁ ማስተባብራችሁ ይሄን እንደመስራታችሁ ደግሞ አንድ ነገር ይቀራችኋል። ሰንበት ተማሪዎች እንደዚሁ ቅዱስ ሥጋውን ክቡር ደሙን እንደዚሁ ተሰልፋችሁ ተቀበሉ። የሚጎለን ይሄ ነው። እድል ገጥሞኝ እንግዲህ ሌሎቹንም ኦርቶዶክሳውያን ስላየው አነጻጽራለሁ። በሌሎች ኦርቶዶክሳውያን ቤቱ አይበቃም እንጂ ይሄ ሁሉ ያስቀደሰ ይቆርባል። ይገርማችኋል። ግን ስለማይበቃ ውስጥ ያለው ከጊዜ አንጻር ብቻ ይገደባል። በእኛ ግን ጥቂት ሰዎች ናቸው። ይመጸውታሉ፣ ይሰግዳሉ፣ ይጾማሉ፣ ይጸልያሉ፣ ያስቀድሳሉ። ብዙዎች ግን ሲቆርቡ አናይም። የማን ሕግ ነው ይሄ? ማን ነው ይሄንን አትቁረቡ ያለ? ጠዋት መምህር ፍሬው ሲያስተምር ነበር። እንዲያውም በቅዳሴው መጀመሪያ መግቢያ ላይ የሚባል ነገር አለ። ወደ ቤተ ክርስቲያን መጥቶ በቅዳሴ ጊዜ ቆሞ የማይጸልይ በመጨረሻም የማይቆርብ ከቤተ ክርስቲያን ይውጣ ነው የምንለው እኮ፣ አልገባችሁም እንጂ በግዕዙ እንደዛ እያለን በራሳችን እየዘመርን ነው። ይገርመኛል። እኔ ሌሎቹ ይህን ስለሚያውቁ በፕሮግራም ይቆርባሉ። እኛ ጋር ግን እድሜውን ሁሉ በ40 በ80 ቀን ቆርቦ የቀራለ ወይ በልጅነቱ ፍልሰታን ቆርቦ የቀራለ፣ ብዙ ያልቆረበ ምንም የማይመስለው ሰው አለ። ጮማው ግን ውስኪው ግን ይጓጓለታል። ከጮማ በላይ ከውስኪ በላይ እኮ የክርስቶስ ሥጋና ደም የሚጓጓለት ነው። ሕይወት የሚሰጥ መንግሥተ ሰማይ የሚያወርስ። በቃ ትላንትና ዋዜማ ተቆመ፣ ሌሊት ማህሌት ተቆመ። ማሳረጊያው ምንድን ነው ሲባል ዋናው አገልግሎት ቅዳሴ ነው። የቅዳሴው ደግሞ ማሰሪያው መጨረሻው ምንድን ነው? ቅዱስ ቁርባን። ምን ማለት ነው? ማህሌት ቆምን፣ ዋዜማ ቆምን፣ አስቀደስን፣ መጨረሻ ስጋውና ደሙ መብላት መቻል አለብን። ስለዚህ በጉልበታችሁ፣ በጊዜያችሁ፣ በገንዘባችሁ ብዙ የምትረዷት ቤተክርስቲያን ወጣቶችን፣ ሌሎችን የንስሐ አባት ይዛችሁ ከንስሐ አባታችሁ እየተማከራችሁ ቀኖና ወስዳችሁ ኦርቶዶክሳውያን ናችሁ። የሚከለክላችሁ ነገር የለም። በቃ ታጥባችሁ መቅረብ ነው። አሁን ሰው ወደ ምግብ ሲቀርብ እጅ እንደሚታጠብ ወደ ስጋውና ደግሞ ልብን ማንጻት ነው። እንዲህ ነገ ብወድቅስ ብሳሳትስ፣ እሱም የእኛ ፕሮግራም አይደለም። እንደገና መታጠብ ነው። እንደገና መታጠብ፣ እንደገና መታጠብ። ምክንያቱም ወንድም የሚበድለን ስንት ጊዜ? ሰባት ጊዜ ነው። ሰባት ጊዜ አባዙት። ይሄን ያህል መውደቅ አለ ማለት ነው። ስለዚህ ምንም ደግመን ኃጢአት ደጋግመን እንስራ ማለት ባይሆንም፣ እቅድ ባይኖረንም፣ ግን ዓለም ስጋ ሊያሸንፍ ቢችልም እንደገና መታጠብ፣ ንስሐ እኮ እንደገና ለመታጠብ ነው። ልክ እንደ ልብስ ነው። ልብስ ይለብሱታል፣ ይቆሽሻል፣ ይታጠባል፣ ይተኮሳል፣ ይለበሳል። እንደገና ሕይወትም እንደዚህ ነው። ይሄ ካለ ኦርቶዶክስነታችን ፍጹም ይሆናል። በጣም ደስ ትላላችሁ፣ በጣም ታምራላችሁ። በእውነት ይሄ ሲታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ መሆን፣ ኢትዮጵያዊ መሆን ያኮራል። ታዲያ የቁርባን ደግሞ ቢጨመርበት ፍጹም ሰላምና ፍቅር ቢኖረን አምልኮታችን ስንወጣ ልክ እንደዚህ እንደቆምነው ደግሞ ቢቀጥል አቤት ሲያምር! ዓለምን የሚለውጥ ኦርቶዶክሳዊነት ነው ያለንና ጥሩ በዓል ነው ያከበርነው። እንግዲህ ለወደፊቱ ያላችሁን እየያዛችሁ ስጡ። ሕንፃውን በአጭር ጊዜ አጠናቆ አሁን አንሰብካችሁ እንደምትጨርሱት እንዲሁ መገመት ይቻላል። አባ ናትናኤልን ይዛችኋል። እኛ ስራ ከሰሩ ለምን ወደ ወዲህ እንወስዳቸዋለን? የማታሰሯቸው ከሆነ ግን ወደሚሰራበት ልንወስዳቸው እንችላለን። ጠንቀቅ በሉ። ገብቷችኋል? ለአባ ናትናኤል እንግዲህ አንዴ አመስግኗቸው። ጥሩ ጥሩ ካህናት አሉ። አሁን ሳይ በጣም ገርሞኛል። የቤተ መቅደስ፣ የቅኔ ማህሌት፣ የአውደ ምሕረት አገልጋዮቹ ሁሉ ለካ ተሰብስበው አዲስ ሚካኤል ነው ያሉት። ዛሬ ሳይ ደስ ይበላችሁ፣ እንኳን ደስ ያላችሁ። እናንተ ሁሉም ነገር አላችሁ። የጎደላችሁ የሚያስተባብር ነበር። አሁን ደግሞ የሚያስተባብር ተጨምረላችሁ። ስለዚህ ሙሉ ሆናችኋል። እንኳን ደስ ያላችሁ። እናንተ እንድትሰጡ እግዚአብሔር ይስጣችሁ። እግዚአብሔር የሰጣችሁን ይባርክላችሁ።
አሜን።
ቅዱስ ሚካኤል ጸሎታችሁን ይስማችሁ።
አሜን።
ወደ ፈጣሪ ጸሎታችሁን ያደርስላችሁ።
አሜን።
ከፈጣሪ መልሱንም ያምጣላችሁ።
አሜን።
ለሁላችንም ቅዱስ ሚካኤል ይቁምልን።
አሜን።
ለሀገራችን ለኢትዮጵያ ቅዱስ ሚካኤል ይቁምላት።
አሜን።
ለክፉዎች ልቦና ይስጥልን።
አሜን።
ባህራንን ያዳነ ኢትዮጵያን ከመቅሰፍት ከችግር ያድነን።
አሜን።
ክፉዎችን ደግሞ ልቦና ሰጥቶ ይመልስልን።
አሜን።
አምላካችን በመላኩ ያድነን፣ ይጠብቀን፣ ይባርከን፣ ይቀድሰን።
አሜን። አሜን። አሜን።
ለመጪው ዓመት በሰላም ጠብቆ ያድርሰን።
አሜን።
አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ሰላም እንልሻለን። ሰላም ሐሳብሽ ድንግል ሥጋሽም ድንግል የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺን የተባረክሽ የማኅፀንሽም ፍሬ የተባረከ ጸጋን የተሞላሽ ድንግል መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን።
አርኅዉ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ሊቀ ጳጳስነ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቆማችሁ የጸለያችሁ ያስቀደሳችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁት ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ ኦርቶዶክሳውያን ምዕመናን ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለሰማያዊ ክብር ለመንግሥተ ሰማይ የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።
እግዚኦ መሐረነ ክርስቶስ።
ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በድፍረት ሳናውቅ በስህተት ከተሠራው ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር
ሥጋከ ከአባነ ከስመ ኩሉ ኃይሉ በላይ በረከተ ሊቀ ኢየሱስ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሙ ክቡረ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ባርኮ ቀድሶ በሰላም ወደ ቤታችሁ ይመልሳችሁ። በሰላም ግቡ።
ምዕመናን እንግዲህ ጉባኤው ዶክተር ሰሰነ ለማ በወቅታዊ ጉዳይ ላይ በቦታችን በዚህ ስብከተ ወንጌል እግዚአብሔርን አመስግኑ እያጨበጨባችሁ ኦርቶዶክሳውያን። አንደበት የሚያወጣ የምስጋናን ቅኔ አምላኬ ማዳን በእጃችሁ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ የዘጋ የሚካኤል አምላክ ይኖራል ከእኛ ጋር። ዘማሪዎቻችሁን እስቲ አመስግኑ። ለመድኃኔዓለም ለቅዱስ ሚካኤል ለገናና መልአክ። ውጭ ያላችሁ አመስግኑ። እግዚአብሔር ወሰኝ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖትም ቢሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም አለ ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ እልል በሉ አመስግኑ። ለገናና መልአክ ለታዳጊ መልአክ እግዚአብሔርን አመስግኑ። ብዙ ነው። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖትም ቢሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም አለ ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና እልል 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 እያላችሁ እግዚአብሔርን አመስግኑ ኦርቶዶክሳውያን። በገባዖን ሰማይ ፀሐይን ያቆመ ጎብኝቶኛል እየደጋ ባህራንን ይቤ ባህራንን ባህራንን ይቤ ባህራንን ባህራንን ይቤ ባህራንን ባህራንን ይቤ ባህራንን ባህራንን የግሸኗ ማርያም።